በቤንሻንጉል ጉሙዝ ክልል በተሽከርካሪዎች ላይ ለሚደርሱ የትራፊክ አደጋዎች በምክንያትነት ከሚጠቀሱ ጉዳዮች መካከል የተሟላ መረጃ ሳይኖር ከ18 ዓመት በታች ለሆኑ ታዳጊዎች የሚሰጥ የመንጃ ፈቃድ መሆኑን የክልሉ መንገድና ትራንስፖርት ባለስልጣን ይገልጻል። በባለስልጣኑ የመንገድ ትራፊክ ደህንነት ዳይሬክተር አቶ አለማየሁ ኢማና ባለስልጣኑ ችግሩን ለመቅረፍ የወሳኝ ኩነት መረጃዎችን በመጠቀም ላይ መሆኑን ገልጸዋል።
ቀደም ሲል ስንጠቀም የነበረው የትምህርት ማስረጃንና እንዲሁም ደግሞ መታወቂያን ነበር፣ የቀበሌ መታወቂያን ነበር። በዛ ሂደት ስንሰራ ቆይተናል። ያንን ስንመለከት ግን እድሜን አሳስቶ ከቀበሌም ሆነ ከተለያዩ ቦታዎች እየወሰዱ ለዚህ ብዙም የህይወት ጣዕም ሳያውቁ የትራፊክ አደጋ የሚከሰትባቸው ሂደቶች ነበሩ። የቀበሌ መታወቂያም ሆነ ሌሎችንም ማስረጃዎችም እንዳሉ ሆነው በዋናነት ከወሳኝ ኩነት የሚሰጡ የ birth certificate መነሻ አድርገን መሰራት እንዳለበት ለተቋማትና ለሌሎችም ግንዛቤ ተፈጥሮላቸው ይህንን አደጋ ለመከላከል ያው በተፈጠረልን ግንዛቤ መሰረት ይሄ ስራ እየተሰራ ይገኛል።
ከመንገድ ትራፊክ አደጋዎች ጋር በተያያዘ የሚከሰቱ የሞት አደጋዎችን ለክልሉ ወሳኝ ኩነት ምዝገባ ኤጀንሲ የማሳወቅ ስራ እንደሚሰራም የአሶሳ ዞን ፖሊስ መምሪያ የትራፊክ አስተባባሪ ኢንስፔክተር ፌሰል ኢብራሂም አስታውቀዋል።
ሞት አለ፣ ከባድ ጉዳት አለ እና እስከ ቀላል የአካል ጉዳቶች ይደርሳሉ። እነዚህ ከሆስፒታል ጋር ጀምሮ እስከ ወሳኝ ኩነት እኛ መረጃ እንሰጣቸዋለን። ለወሳኝ ኩነት ሞቶ የተገኙትን ሰዎች ማንነት፣ አድራሻ ለህብረተሰቡና ለቤተሰቡ መረጃው እንዲደርስ ጥቅሙ ወሳኝ ነው።
በቤንሻንጉል ጉሙዝ ክልል ወሳኝ ኩነት ምዝገባ ኤጀንሲ የስልጠና ባለሙያ አቶ ሽመልስ ለገሰ ኤጀንሲው ከክልሉ መንገድና ትራንስፖርት ባለስልጣን ጋር በቅንጅት እየሰራ መሆኑን ገልጸዋል።
ከመንገድ ትራፊክ ደህንነት ጋር ተያይዞ ያሉትን ጉዳዮቻችን በመንገድ ላይ የሚደርሱ አደጋዎችም የሞት አደጋ የሚከሰት ከሆነ በዚያው መጠን የመንገድ ትራንስፖርትም ይህንን ስራው የራሴ ስራ ነው ብሎ የመንገድ ትራፊክ ፖሊሶችም ይህንን ስራ ከመደገፍ አኳያ ይህንን ዓላማ አንግበው ከኛ ጋር እንዲሰሩ ከነሱ ጋርም እየተወያየንበት እንገኛለን እና እስካሁን በክልላችን ወደ 130 ሺህ የሚደርሱ ኩነቶች ተመዝግቧል።
የክልሉ ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ ኦሳማ ከሊፋ በበኩላቸው ኤጀንሲው የወሳኝ ኩነት ምዝገባ ጠቀሜታን በማስተዋወቅ ላይ ነው ብለዋል።
ወሳኝ ኩነት ምዝገባ ያው በርካታ ፋይዳ እንዳለው ህብረተሰቡ እንዲያውቅ በርካታ ጥረቶችን እያደረግን እንገኛለን። በግንዛቤ በመፍጠር ረገድ ሂደት ውስጥ ያሉ ሂደቶች አመርቂ ናቸው ብሎ መውሰድ ይቻላል።
በዓለም አቀፍ ደረጃ እውቅና ከተሰጣቸው 10 ወሳኝ ኩነቶች መካከል ልደት፣ ሞት፣ ጋብቻና ፍቺ በኢትዮጵያ ምዝገባ እየተከናወነባቸው የሚገኙ ዋና ዋና የወሳኝ ኩነት ጉዳዮች ናቸው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።